Subscribe በማድረግ ቤተሰብ ይሁኑ።
ሰዎች እንዳያልፉ መንገድ የዘጋች ሆና በመንገድ ላይ የተቀመጠች አንዲትን እንስሳ ይመለከታል። ፈቃል ዛሬ የመለያ ቀን ነውና ምን ይላል? ዛሬ የደጋሚው ጉዳይ ነው በላጭ ወይስ የዚህ ባህታዊ ጉዳይ ነው ታላቅ የሚለውን የማውቅና የምለይበት ቀን ነው ይላል። ከተለያዩ አይነት በሽታዎች ሰዎችን በአላህ ፍቃድ ያሽራቸው ነበር። አንተ ካዳንከኝ፣ አይኔ ከተመለሰ እነዚህ ሁሉ ለአንተ የሆኑ ሀዲያዎች ናቸው አለው። ፈቃል በዚህ ሰዓት ታዳጊ ወጣት ምን አለው? ደግሞ ከኔ ሌላ ጌታ አለህ እንዴ አለው። ንጉሱ ተቆጣና ከኔ ሌላ ጌታ አለህ እንዴ ሲለው ቃለ ረቢ ወረቡከ አላህ፣ አንተ አይደለህም ጌታዬ፣ የኔም ያንተም ጌታ የሆነው አላህ ነው አለ። ኢንሻአላህ ለዛሬ የአንድ ንጉስ እንዲሁም የደጋሚውንና የወጣቱን ልጅ ቂሷ ይዤላችሁ መጥቻለሁ። ይህንንም ቂሷ እንግዲህ የምንማረው ከታላቁ ነቢያችን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ትምህርት ነው። ኢማሙ ሙስሊም በሰሒሃቸው ላይ የዘገቡት ማለት ነው። ከኛ በፊት ከነበሩት ኡመቶች ውስጥ የተከሰተ ክስተት ነው። ኢንሻአላህ ቀጥታ ወደ ትምህርቱ እንግባ። ሱሀይብ ረዲየላሁ ዐንሁ እንደሚነግረን ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? ካነ መሊኩን ፊ መን ካነ ቀብለኩም፣ ከእናንተ በፊት በነበሩት ህዝቦች ውስጥ አንድ ንጉስ ነበረ። ወካነ ለሁ ሳሒር፣ ይህ ንጉስ ደግሞ እሱ ዘንድ ተቀማጭ የሆነ አንድ ደጋሚ አለው። ደጋሚ እሱ ዘንድ አለው። ፈለማ ከቢረ፣ ደጋሚው ባረጀ ጊዜ ምን ይለዋል? ቃለ ሊልመሊኪ፣ ለንጉሱም እንደዚህ አለው፣ ኢኒ ቀድ ከቢርት፣ ካሁን በኋላ እኔ አርጅቻለሁኝና ፈብዓት ኢለየ ጉላመን ኡዓሊሙሁ ሲሕር፣ አንድ ታዳጊ የሆነ ልጅን ወደ እኔ አምጣልኝ የኔ ምትክ ሆኖ ድግምትን አስተምረው ዘንድ አለ። ፈበዓተ ኢለይህ ጉላመን ዩዓሊሙህ፣ ይህን ድግምት እንዲያወርሰውና እንዲያስተምረው አንድ ታዳጊ ወጣት ልጅን ወደ እርሱ ላከለት ማለት ነው። ፈካነ ፊ ጠሪቂሂ ኢዛ ሰለከ ራሂቡን፣ ይሄ ታዳጊ ወጣት ልጅ ከቤተሰቡ ቤት ወጥቶ ወደ ንጉሱ ዘንድ ደጋሚው ወዳለበት ሲሄድ በመንገዱ ላይ ራሂብ፣ በዒሳ ዓለይሂ ሰላም ትክክለኛው መንገድ ባልተቀየረውና ባልተለወጠው ላይ ያለ አንድ ባህታዊን ያገኝ ነበር በመንገዱ ላይ። ፈቃዓደ ኢለይህ፣ ወደዚህ ባህታዊ ትንሽ ይቀመጣል። ወሰሚዐ ከላመሁ፣ ንግግሩንም ያዳምጣል። ፈአዕጀበሁ፣ የሚያስተምረውና የሚነግረው ነገር በጣም ይደንቀው ነበር። ፈካነ ኢዛ አተ ሳሒረ፣ ሁሌም ወደ ደጋሚው በመጣ ቁጥር መረ ቢራሂቢ፣ ባህታዊው ባለበት በኩል ነበር ያልፍ የነበረው። ወቀዓደ ኢለይህ፣ እሱ ዘንድ የተወሰነ መቀመጥን ይቀመጥና ትምህርቱን ያዳምጥ ነበር። ፈኢዛ አተ ሳሒረ ደረበህ፣ ወደ ደጋሚው ሲመጣ ደግሞ ደጋሚው ይመታው ነበር። እስካሁን የት ነው የቆየኸው እያለ ይመታዋል ማለት ነው። ፈሸካ ዛሊከ ኢላ ራሂብ፣ ለማንም ሳይነግር የቆየውን ነገር መጨረሻ ላይ ይህ ታዳጊ ወጣት ለባህታዊው ስሞታን አቀረበ። ያንተ ትምህርት እየመሰጠኝ ወደ ደጋሚውም ሲሄድ እንዲሁም ወደ ቤቴ ስመለስ ወደ አንተ ጋር ድጋሚ እየተመለስኩኝ ቤተሰቦቼም ሆነ ደጋሚው የት ነበር ያለኸው እስካሁን እያሉ በመዘግየቴ ሳሂሩ እየመታኝ ነው፣ ቤተሰቤም እየተቆጡኝ ነው፣ ምን ማድረግ አለብኝ በማለት ስሞታን አቀረበ። ፈቃል፣ በዚህ ሰዓት ይህ ባህታዊ ምን ይለዋል? ኢዛ ኸሺተ ሳሒረ፣ ደጋሚውን ከሆነ የፈራኸው ፈቁል ሐበሰኒ አህሊ፣ ቤተሰቦቼ አዘግይተውኝ ነው በል አለ። ቤተሰቦቼ አዘገዩኝ በል። ወኢዛ ኸሺተ አህለክ፣ ስትመለስ ደግሞ ለምን ዘገየህ የሚለውን ከቤተሰቦችህ ከሆነ የፈራኸው ፈቁል ሐበሰኒ ሳሂር፣ ደጋሚው ነው ያዘገየኝ በማለት ምላሽን ስጣቸው። ፈበይነማ ሁወ ከዛሊክ፣ ታዲያ በዚህ መሃል ይሄ ወጣት እዚህ ደጋሚው ጋር ቁጭ ብሎ ትክክለኛውን ትምህርት እየተማረ፣ እንደገና ማን ነው ባህታዊው ጋር ቁጭ ብሎ ትክክለኛውን የዒሳን ትምህርት እየተማረ፣ ወደ ደጋሚው ሄዶ ድግምትንም እየተማረ በዚህ መሃል ሳለ አንድ ቀን إذ أتى على دابة عظيمة አንድ ታላቅ እንስሳን ይመለከታታል። قد حبست الناس ሰዎች እንዳያልፉ መንገድ የዘጋች ሆና በመንገድ ላይ የተቀመጠች አንዲትን እንስሳ ይመለከታል። فقال ዛሬ የመለያ ቀን ነውና ምን ይላል? اليوم أعلم الساحر أفضل أم الراهب أفضل። ዛሬ የደጋሚው ጉዳይ ነው በላጭ ወይስ የዚህ ባህታዊ ጉዳይ ነው ታላቅ የሚለውን የማውቅና የምለይበት ቀን ነው ይላል። فأخذ حجرا ድንጋይን ያነሳና ምን ይላል? فقال اللهم አምላኬ አላህ ሆይ إن كان أمر الراهب أحب إليك من أمر الساحر የባህታዊው ጉዳይ እሱ የሚያስተምረውና የሚናገረው ነገር ከደጋሚው ሁኔታ አንተ ዘንድ የበለጠ ተወዳጅ ከሆነ فاقتل هذه الدابة ይህችን እንስሳ በዚች አነስተኛ ድንጋይ ግደላት፣ ምልክት ትሆነኝ ዘንድ አሳየኝ፣ حتى يمضي الناس ሰዎችም በሰላም እንዲያልፉ በማለት ጌታውን አላህን ይለምንና فرماها ያቺን ድንጋይ በትልቁ እንስሳ ላይ ይወረውረዋል። فقتلها አላህም ዱዓውን ተቀበለው፣ እንስሳይቷንም ይገድላታል ማለት ነው። አሁን አወቀ ማለት ነው ደጋሚው ምንም ነገር ላይ እንዳልሆነ፣ በትክክለኛው የዒሳ ዓለይሂ ሰላም መንገድ ላይ ያለው የባህታዊ ጉዳይ ደግሞ የሐቅ መስመር መሆኑን ተረዳ። ወመض الناس ሰዎችም በሰላም አለፉ መንገዱን። ፈአተ ራሂበ ፈአኽበረህ ባህታዊው ዘንድ መጣና የተከሰተውንም ክስተት ነገረው፣ ምን ምን እንዳደረገ። በዚህ ሰዓት ፈቃለ ለሁ ራሂብ ባህታዊው ምን ይለዋል ለሱ ሲመልስለት፣ أي بني أنت اليوم أفضل مني፣ ልጄ ሆይ ዛሬ አንተ ከኔ በልጠሃል አለው። ዛሬ በደረጃ ከኔ በላጩ ነህ ተገኝተሃል። قد بلغ من أمرك ما أرى፣ ይኸው እንደማየው ጉዳይህ እዚህ ደረጃ ደርሷል። እንግዲያውስ ኢማንህ ከፍ ካለ وإنك ستبتلى ትፈተናለህ አለው። ወደፊት መፈተንህ አይቀርም። ስለዚህ فإن ابتليت ከተፈተንክ فلا تدل علي ያስተማረኝ መምህር እሱ ነው ብለህ ወደ እኔ እንዳትጠቁም አደራህን አለው። وكان الغلام ታዲያ ይህ ወጣት ታዳጊ ልጅ እንስሳይቷን በትንሽ ድንጋይ አላህን ለምኖ መግደል ብቻ ሳይሆን يبرئ الأكمه እውር ሆነው የተወለዱትንም በአላህ ፍቃድ ያድናቸው ነበር። أكمه ማለት الذي ولد أعمى ከእናቱ ማህፀን ሲወጣ አይነ ግንባር ሆኖ የወጣ ማለት ነው። በአላህ ፍቃድ ያሽራቸው ነበር። والأبرص ለምጻሞችንም በቆዳቸው ላይ በሽታ ያለባቸውን ለምጻሞችንም በአላህ ፍቃድ ያሽራቸው ነበር። ويداوي الناس من سائر الأدواء ከተለያዩ አይነት በሽታዎች ሰዎችን በአላህ ፍቃድ ያሽራቸው ነበር። ይሄ ተአምሩ ሲስፋፋ فسمع جليس للملك ንጉሱ ዘንድ አንድ ተቀማጭ የሆነ የእሱ ሚኒስቴር ወይም ደግሞ አንድ ንጉሱ ዘንድ የነበረ ሰው ወሬውን ያዳምጣል። كان قد عمي ታውሮ ነበር። አይነ ስውር ነው፣ ውጫዊ አይኑ አያይም። ይሄን ወሬ ሲሰማ فأتاه بهدايا كثيرة እጅግ በጣም ብዙ ሀዲያዎችን ስጦታዎችን ይዞለት መጣና ምን አለው? فقال እንዲህ አለው። ተመልከቱ እዚህ ጋር የቃላት አጠቃቀሙን ወጣቱ ልጅ ራሱ እንዴት እንዳረመው። ምን አለው? ما هاهنا لك أجمع እነዚህን ስጦታዎች ሁሉ በጠቅላላ ላንተ ነው ሰብስቤ ያመጣሁልህ። إن أنت شفيتني ካዳንከኝ ነው ግን አለው። አንተ ካዳንከኝ አይኔ ከተመለሰ እነዚህ ሁሉ ለአንተ የሆኑ ሀዲያዎች ናቸው አለው። فقال በዚህ ሰዓት ታዳጊ ወጣት ምን አለው? إني لا أشفي أحدا እኔ አንድንም ሰው አላድንም አለ። ማዳን የኔ ስልጣን አይደለም፣ አንድንም ሰው ላድን አልችልም። إنما يشفي الله የሚያድን አላህ ብቻ ነው አሉ። አላህ ያድናል፣ ይሄንን እመን። ስለዚህ فإن أنت آمنت بالله አንተ በጌታህ በአላህ ካመንክ دعوت الله እኔ ጌታዬን አላህን እለምነዋለሁ፣ فشفاك እርሱም ያድንሃል አለው። فآمن بالله አመነ። መጀመሪያ የልቡ አይን ተከፈተ ማለት ነው። ከአይነ ስጋው በፊት አይነ ልቦናው በኢማን በራለት። ከዛ በኋላ فشفاه الله አላህም ውጫዊ አይኑንም አዳነው። አይኑ ተመለሰ፣ ማየት ጀመረ ማለት ነው። فأتى الملك فجلس إليه كما كان يجلس መጀመሪያ ይቀመጥ እንደነበረው አሁንም ንጉሱ ዘንድ መጣና ተቀመጠ። አሁን አይነ ልቦናው በኢማን በርቷል። አይነ ስጋው ደግሞ በዚህ ታዳጊ ወጣት ልጅ ሰበብ አላህ አሽሮት ተመልሶለታል። ንጉሱ ጋር ሲቀመጥ ንጉሱ ተገረመና فقال له الملك من رد عليك بصرك፣ ማን ነው አይንህን የመለሰልህ አለው። ማን ነው አይንህን የመለሰልህ? ስንት አይነት ጠማማ ንጉስ አለ። قال ربي ጌታዬ ነዋ አለ። ይሄም ያመነው ሰው ወደ ኋላ ሳይመለስ ጌታዬ ነዋ የመለሰልኝ ሲለው قال ولك رب غيري ደግሞ ከኔ ሌላ ጌታ አለህ እንዴ አለው። ንጉሱ ተቆጣና ከኔ ሌላ ጌታ አለህ እንዴ ሲለው قال ربي وربك الله አንተ አይደለህም ጌታዬ የኔም ያንተም ጌታ የሆነው አላህ ነው አለው። አላህ ነው ጌታችን ለኔም ላንተም እሱ ነው አይኔን የመለሰልኝ ጌታ አለው። فأخذه ንጉሱም ወዲያውኑ ያዘው። فلم يزل يعذبه እንዲህ አይነት ትምህርት ማን ነው ያስተማረህ እያለ እሱን መቅጣት ጀመረ። ይቀጣዋል ይቀጣዋል። حتى دل على الغلام ከአቅሙ በላይ ሲሆን ወጣቱ ልጅ ጋር ጠቆመ። እሱ ነው በሱ ሰበብ ነው የዳንኩት በማለት። فجيء بالغلام ድግምት እንዲማር ተመልምሎ የነበረው ታዳጊ ወጣት ልጅም ተይዞ ንጉሱ ዘንድ መጣ። فقال له الملك ንጉሱም ምን አለው? أي بني قد بلغ من سحرك ما تبرئ الأكمه والأبرص وتفعل وتفعل። ልጄ ሆይ የድግምትህ ውጤት የተማርከው ድግምት መሰረቱን አልፎ የዕውሮችን አይን ማብራት፣ ለምጻሞችን ማዳን፣ ሌሎች ሌሎች ነገሮችን ማድረግ ደርሷል ማለት ነው አለው። فقال ከዛም ምን አለው ታዳጊው ወጣት ልጅ إني لا أشفي أحدا እኔ ማንንም ሰው አላድንም አለ። የማዳን ስልጣን የኔ አይደለም። إنما يشفي الله የሚያድን አላህ ብቻ ነው ብሎ መለሰለት። فأخذه فلم يزل يعذبه አሁንም ይህንን ወጣት ልጅ መቅጣት ጀመረ። ይገርፈዋል፣ ይመታዋል፣ ምንም አላቆምም አለ። حتى دل على الراهب በዒሳ መንገድ ላይ ወደ ነበረው ባህታዊ እስኪጠቁም ድረስ ማለት ነው። ይሄ መነኩሴ ወይም ባህታዊ ዘንድ ጠቆመ ማለት ነው። فجيء بالراهب መነኩሴውም ወይም ባህታዊው ደግሞ ተይዞ መጣ። فقيل له ለእርሱም ተባለ ارجع عن دينك ከሃይማኖትህ ተመለስ፣ ይህን ያስከውን ትክክለኛውን የዒሳ ዓለይሂ ሰላም መንገድ ካድና ወደ ክህደት መንገድ ተመለስ አሉት። فأبى እምቢ አለ። የዛኔ فدعا بالمنشار መጋዝ እንዲመጣ ተደረገ። فوضع المنشار في مفرق رأسه መሀል አናቱ ላይ እንዲቀመጥ ተደረገና فشقه ለሁለት ከፈሉት፣ ገዘገዘው ማለት ነው ሰውነቱን። حتى وقع شقاه አንድ ጎኑ እስኪወድቅ ድረስ ማለት ነው፣ ሁለት ቦታ እስኪከፈል ድረስ። ثم جيء بجليس الملك ከዛም ንጉሱ ዘንድ ተቀማጭ የነበረው አይኑ የተመለሰለት ሰው መጣ። فقيل له ارجع عن دينك አንተም ከሃይማኖትህ ተመለስ ተባለ። فأبى እሱም እምቢ አለ። فوضع المنشار في مفرق رأسه فشقه به حتى وقع شقاه እሱም በመጋዝ ተገዘገዘ አንድ ጎኑ መሬት እስኪወድቅ ድረስ ማለት ነው። አሁን ማን ይቀራል? ታዳጊ ወጣት ይቀራል። ثم جيء بالغلام ታዳጊ ወጣት ተይዞ መጣ። فقيل له ارجع عن دينك አንተም ከእምነትህ ተመለስ፣ መጀመሪያ ወደ ነበርክበት ወደ ድግምት ተስተምህሮ ና ተመለስ ሲባል فأبى እምቢ አለ። በዚህ ሰዓት እሱ ያው የአላህ ውሳኔ አልሆነምና ወዲያው አልተገደለም። فدفعه إلى نفر من أصحابه ንጉሱ ወደ ባልደረቦቹ አሳልፎ ሰጠውና ምን አላቸው? فقال اذهبوا به إلى جبل كذا وكذا እንዲህ እንዲህ ተብሎ ወደሚጠራው ጋራ ይዛችሁት ውጡ አላቸው። فصعدوا به الجبل የጋራው መጨረሻ ጫፍ ላይ ይዛችሁት ውጡ። فإذا بلغتم ذروته የመጨረሻ ጫፉ ላይ ስትደርሱ فإن رجع عن دينه ከዚህ ከሃይማኖቱ ከተመለሰ ይዛችሁት ኑ፣ وإلا እምቢ ካለ ግን فاطرحوه ወደ ገደሉ ወርውሩት ጣሉት በማለት ትእዛዝን ሰጣቸው። فصعدوا به الجبل ጋራውን ይዘውት መውጣት ጀመሩ። فقال ከዛም ምን አላቸው ለጌታው እሱ ምን አለ? اللهم اكفنيهم بما شئت፣ አላህ ሆይ አንተ በምትሻው አንተ በምትፈልገው መልኩ ከነሱ ተንኮል አንተው ብቃኝ፣ አንተው ጠብቀኝ በማለት ጌታውን ለመነ። فرجف بهم الجبل فسقطوا ጋራው ተርገፈገፈባቸው በእነሱ ሁሉም ወደ ገደል ወደቁ፣ እሱ ብቻ ሲቀር አላህ አተረፈው። وجاء يمشي إلى الملك ወደ ንጉሱ ብቻውን መጣ። فقال له الملك ما فعل أصحابك ባልደረቦች ምን ሆኑ በማለት ጠየቀው፣ ንጉሱ ማለት ነው። قال كفانيهم الله አላህ በቃኝ እነሱንማ አለው። አላህ ከነሱ ሴራ አተረፈኝ። የዛኔ فدفعه إلى نفر من أصحابه ወደ ሌሎች ባልደረቦቹ ደግሞ አሳልፎ ሰጠው ድጋሚ ማለት ነው። فقال ምን አላቸው? اذهبوا به فاحملوه في قرقر ይዛችሁት ሂዱ፣ አነስተኛ ጀልባ ውስጥ ክተቱትና ከዛ በኋላ فتوسطوا به البحر መሃል ባህር አካባቢ ተጓዙ። በዚች አነስተኛ ጀልባ እየተጓዛችሁ መሃል ባህር ከደረሳችሁ በኋላ فإن رجع عن دينه ከእምነቱ ከተመለሰ ተመለሱ፣ እናንተም ይዛችሁት ኑ። وإلا فاقذفوه እምቢ ካለ ደግሞ ባህር ውስጥ ክተቱት፣ ወርውሩት ወደ ባህሩ። فذهبوا به በዚች ጀልባ ስር ገቡ፣ ይዘውት ሄዱ። فقال اللهم اكفنيهم بما شئت አላህ ሆይ አሁንም አንተ በምትሻው አንተ በፈለግከው መልኩ ከነሱ ተንኮልና ሴራን አንተው አብቃቃኝ አለ። فانكفأت بهم السفينة ሰፊናይቷ ወይም ትንሿ መርከብ ተገለበጠችባቸው። ስትገለበጥ በጠቅላላ ምን ሆኑ? ሰመጡ ማለት ነው። ሁሉም ፈገሪቁ ሰመጡ። አላህ ግን እሱን አተረፈው። አሁንም ወጃአ የምሺ ኢለል መሊክ ወደ ንጉሱ ብቻውን መጣ። ፈቃለ ለሁ ልመሊኩ ንጉሱም አለው ማ ፈዓለ አስሓቡክ ባልደረቦችስ ምን ሆኑ ሲለው ቃለ ከፋኒሂሙላህ አላህ በቃኝ እነሱንም አለው። አላህ አተረፈኝ። ፈቃለ ሊልመሊኪ እንደውም ቀጠለና ምን አለው ለንጉሱ ማለት ነው አያይዞ እንዲህ አለው ኢነከ ለስተ ቢቃቲሊ አለው። እኔን መግደል ፈልገህ ከሆነ አለው አንተ እኔን ልትገለኝ ከሆነ በፍጹም እኔን መግደል አትችልም። ሐታ ተፍዓለ ማ አሙሩክ እኔው የማዝህን ነገር እስክትሰራ እኔ ማዝህን ነገር ትሰራለህ። ያንን ከሰራህ ብቻ ነው መግደል የምትችለው፣ አለበዛ አትገለኝም አለው። ንጉሱ ደግሞ ያው እሱን ገሎ ነውና መገላገል የሚፈልገው ቃለ ወማሁ ምንድነው እሱ ንገረኝ አለው። አንተን ቶሎ ገድዬ የምገላገልበት። ቃል ከዛም ወጣቱ ምን አለው? በጣም በሳል ነበርና ተጅመዑ الناس في ሰዒድን ዋሂድ ሰዎችን በአንድ ሰፊ ሜዳ ላይ ምን ታደርጋቸዋለህ? ትሰበስባቸዋለህ አለ። መጀመሪያ ሰዎችን ሰብስብ። ወተስሉቡኒ ፊ ጅዝዒን ከዛ እኔን በዘንባባ ግንድ ላይ ትሰቅለኛለህ አለው። ከዛ በኋላ ስቀለኝ። ثم خذ سهما من كنانتي ከዛ በኋላ ባላን ትይዝና አንተ ቀስት ታደርጋለህ። ثم ضع السهم في كبد القوس በቀስቱ ደጋል ላይ ደግሞ መርዝን ታደርግበታለህ። ثم قل ማን ነው በቀስቱ ደጋል ላይ መወርወሪያውን ታደርግና ثم قل بسم الله رب الغلام በአላህ ስም በዚህ ልጅ ጌታ ብለህ ቀስቱን እኔ ላይ ወርውረው በደጋኑ ስር ከከተትከው በኋላ አለው። بسم الله رب الغلام በአላህ ስም በዚህ ልጅ ጌታ በልና ይህን ካደረክ ነው የምትገድለኝ አለው። ከዛ በኋላ فإنك إذا فعلت ذلك قتلتني ይህን ከሰራህ ትገለኛለህ፣ አለበዛ አትገለኝም አለው። ከዛ ንጉሱ የተሞኘው فجمع الناس في صعيد واحد ሰዎች ሁሉ በአንድ ሜዳ እንዲሰበሰቡ አዘዘ። وصلبه على جذع በዘንባባው ግንድ ላይ ሰቀለው። ثم أخذ سهما من كنانته ثم وضع السهم في كبد القوس ከዛ በኋላ ቀስቱን ያዘ። በቀስቱ ደጋን ላይ ደግሞ መወርወሪያውን ከተተና ثم قال بسم الله رب الغلام በአላህ ስም በዚህ ልጅ ጌታ ብሎ ወረወረው።
ثم رماه ከዛም ወረወረው። فوقع السهم في صدغه መሃል አናቱ ላይ አረፈበት ማለት ነው። ሄዶ ገባ። ከዛ በኋላ ሞተ። እሱም فوضع يده في صدغه في موضع السهم እዚህ ቦታ ላይ አናቱ ላይ እጁን አሳረፈና በዛው አረፈ፣ ሞተ። ይህን ሁኔታ ሲከታተሉ የነበሩ ሰዎች فقال الناس آمنا برب الغلام በዚህ ልጅ ጌታ ሁላችንም አምነናል አሉ። ሁላችንም በዚህ ልጅ ጌታ አመንን አሉ። በአላህ ስም ስለተባለ ራሱን አሳልፎ ሰጥቶ ብዙዎችን አተረፈ ማለት ነው። آمنا برب الغلام በዚህ ልጅ ጌታ አመንን ሶስት ጊዜ። فأتي الملك ንጉሱ ዘንድ ሰዎቹ መጡና ምን አሉት? فقيل له أرأيت ما كنت تحذر ስትፈራው የነበረው ነገር መከሰቱን አየህ? قد والله نزل بك حذرك ስትፈራውና ስትጠነቀቀው የነበረው ነገር ይሄው ተከሰተብህ። قد آمن الناس ሰዎች ሁሉ እኮ አመኑ አለው። فأمر بالأخدود የዛኔ ጉድጓድ እንዲቆፈር አዘዘ። ከዛ በኋላ እያንዳንዱ ጉድጓድ ውስጥ እንጨት ተሰብስቦ እንዲመጣና እሳት እንዲቀጣጠል ማለት ነው። وأضرم النيران እሳት ተቀጣጠለ። فقال ምን አይነት ትእዛዝ ሰጠ? من لم يرجع عن دينه ከሃይማኖቱ የማይመለስ ሰው فأحموه فيها በውስጧ ንከሩት አቃጥሉት አለ። ወይም اقتحم ይቃጠል ብሎ ትእዛዝ ሰጠ ማለት ነው። وفعلوا ሁሉም ይሄንን ሰሩ። حتى جاءت امرأة አንድ ሴት መጣች። ومعها صبي لها ጡት ይጠባ የነበረ አንድ ህፃን ይዛ ነበር። فتقاعست ቆም አለች፣ ፈራች ላለመግባት ማለት ነው። أن تقع فيها እሳቱ ላይ ከነ ልጇ እንዳትወድቅ። فقال لها الغلام ህፃኑ ልጇ ምን አላት? يا أماه እናቴ ሆይ اصبري አይዞሽ ሰብር አድርጊ፣ فإنك على الحق አንቺ ያለሽው በሐቅ ላይ ነውና አላት። በሐቅ ላይ ነውና ሰብር አድርጊ አላት። ገባች ማለት ነው። رواه مسلم ኢማሙ ሙስሊም በሰሒሓቸው የዘገቡት ታላቅ የሆነ ሐዲስ ነው ማለት ነው። እና ቂሳው ይህንን ይመስላል። ምንድን ነው የምንማረው ከዚህ ቂሳ ነው? አሁን ከዚህ ቂሳ ብዙ የምንማራቸው ትምህርቶች አሉ። አንደኛ ንጉሱ በንግስናው አላህን ያመሰገነ አማኝ ሳይሆን ከሃዲ ነበር። ከሃዲም ስለሆነ አጋዥ የሆነው ዘንድ ሰዎችን ያለ አግባብ ባሪያ እያደረገ ይገዛቸው ዘንድ ሳሂር ነበረው። ሱለይማን ዓለይሂ ሰላም ግን የአላህ ነብይና ረሱል በመሆኑ በንግስናው እንዲህ አይነት መባለግን አልባለገም ነበር። ባይሆን ወደ ኢስላም ነበር ዳዕዋ ሲያደርግ የነበረው፣ ልክ ቢልቂሳን ወደ ኢስላም እንደጠራት ማለት ነው። ይሄ አይነት ንጉስ ከሃዲ እንደነበረ ብዙ ጊዜ ከሃዲያን ንጉሶች አምባገነኖቹ በጠንቋዮች በደጋሚዎች እንደሚረዱ ከዚሁ ቂሳ እንማራለን ማለት ነው። ሰዎችን ለማደንዘዝ ሰዎችን ባሪያ ለማድረግ ይሄው ታሪክ ላይ እንረዳለን። ሁለተኛ ደረጃ ደግሞ ከራማ የሚባል ነገር መኖሩንም አምነን ተቀብለናል። የአላህ ወልዮች የአላህ ወዳጆች ከራማ አላቸው። በኢማናቸው ልክ አላህን የጠየቁትን ያክል ያደርግላቸዋል። ይሄ ታዳጊ ወጣት የሐቁን ጎዳና መለየት ፈልጎ አላህን ለምኗል። በትንሽዬ ድንጋይ ትልቋን እንስሳ እንድትመታና እንድትሞት አድርጓል። የዚህ የመነኩሴ ጉዳይ ነው አንተ ዘንድ ተወዳጅ የሆነው ወይንስ የደጋሚው በማለት ጌታ አላህን ለምኖ ተሳክቶለታል። ከራማ የሚባል ነገር አለ ማለት ነው። ቁርአን በሱረቱ ዩኑስ እንደተናገረው የአላህ ወልዮች የሚባሉ አሉ። እነዚህ ወልዮች አለዚነ አመኑ ወካኑ የተቁን፣ አላህን ያመኑ የትም ስፍራ ሆነው እርሱን የሚፈሩና የሚጠነቀቁ፣ እንደ ኢማናቸው እንደ ዊላያቸው ደረጃ ከራማውም ይለያያል። ስለዚህ አላህ ለሙእሚን ባሪያዎቹ ተአምርን ይሰራል። በነቢያት ተአምርን ሲሰራ የነበረው አላህ ዛሬም ለባሪያዎቹ እንደ ኢማናቸው ልክ ተአምርን ማድረግ የሚችል ጌታ መሆኑን ከዚሁ ቂሳ እንረዳለን ማለት ነው። ሶስተኛ ፈተና መኖሩ፣ ንጉሱ ዘንድ ተቀማጭ የሆነው ባህታዊው ወጣቱም ልጅ በኢማናቸው ተፈትነዋል። ወደ ክህደት እንዲመለሱ ስቃይና መከራ በዝቶባቸዋል። ግን በአቋማቸው ጸንተዋል። እኛም በዚህ ዓለም ላይ ስንፈጠር ቀድሞውኑ ለፈተና ነው የተፈጠርነው። መፈተን መኖሩን አምነን መቀበል መቻል አለብን። በዲናችን ፈተና ከመጣብን እስከ መጨረሻው ሰብር ለማድረግ ጽናትን ልንላበስ ይገባል። ሱረቱል ሙልክ ላይ ቁጥር 2 الذي خلق الموت والحياة ليبلوكم أيكم أحسن عملا። አላህ ሞትና ህይወትን የፈጠረው የትኛው ስራችሁ ይበልጥ ያማረ መሆኑን ሊሞክራችሁ ነው፣ ሊፈትናችሁ ነው ተብሏል። በሌላ አየት ላይ ደግሞ ونبلوكم بالخير والشر فتنة ተብሏል። በጥሩም በመጥፎም ይፈትናል። ሀብት ብቻ አይደለም ፈተና፣ ድህነትም ፈተና ነው። በሽታ ብቻ አይደለም ፈተና፣ ጤንነትም ፈተና ነው። ጦርነት ብቻ አይደለም ፈተናው፣ ሰላምም ፈተና ነው። በእያንዳንዱ ነገር በኸይሩ ታመሰግናላችሁ፣ በመጥፎውስ ሰብር ታደርጋላችሁ ወይ ነው። ስለዚህ በእምነት ጉዳይ ፈተና አለ። ለምን እንፈተናለን ማለት የለብንም። የተፈጠርነውም ልንፈተን ነው። በፈተና ላይ የጸና ሰው ደግሞ በመጨረሻ መልካሙን ያገኛል ማለት ነው። እነዚህም ሰዎች ከእምነት አንመለስም አሉ። በሙስሊምነታቸው ጸንተው ሞቱ። ዛሬም በእምነታችን ልንጸና ይገባናል። በተለይ ሙስሊሙ ዓለም አቀፍ የሆነ ፈተና ደርሶበታል። አላህ ወንድምና እህቶችን ከፈተና ነጃ ይበላቸው። የኢስላምን የበላይነት አላህ ያቅርብልን። እኛም በእምነታችን ለሚደርስብን ፈተና ጽናት ልናደርግ ይገባናል ማለት ነው። ከዲናችን የበለጠ ቅድሚያ ልንሰጠው የሚገባ ምንም ነገር የለም። ግማሹ ለዘሩ ይታገላል፣ ግማሹ ለክብሩና ለስሙ ይታገላል፣ ግማሹ ለሀገሩ ይታገላል፣ ሌላውም ለሌላ ነገር ለዱንያ ይታገላል። ከሁሉ በላይ ግን ቅድሚያ ሊሰጠው የሚገባ ትግል ለዲን መታገል ነው። ከሁሉ በላይ ዲንን ቅድሚያ ሰጥቶ ለዲን ከመታገል የበለጠ ምንም ነገር የለም። ነቢያችን عليه الصلاة والسلام አንድ ጊዜ ስለ ትግል ተጠይቀዋል። አንዳንዱ ሰው ዳር ድንበርን ለማስከበር የሚታገል አለ። አንዳንዱ ሰው ቦታና ደረጃው የቱ ጋር እንደሆነ ለማወቅ የሚታገል አለ። አንዳንዱ ደግሞ ለዱንያ ብሎ የሚታገል አለ ማለት ነው። ማን ነው ታዲያ ትክክለኛው ሲባሉ ነቢያችን صلى الله عليه وسلم በአላህ መንገድ ያለው ማን ነው አሉ? من قاتل لتكون كلمة الله هي العليا፣ የአላህ ቃል የበላይ እንድትሆን የታገለ ሰው ወይም የተጋደለ فهو في سبيل الله፣ በአላህ መንገድ ላይ ያለው እሱ ነው ያሉት። ስለዚህ በአላህ መንገድ ላይ ለመሆን ከምንም በፊት ምንድነው የሚቀድመው? ሀገራዊነት ወይም ዘር ሳይሆን ዲን ነው ቀዳሚው። ከዲናችን በፊት ምንም የምናስቀድመው ነገር የለም። አኼራ ተሻጋሪውም ዲን ነው። አኼራ የሚሻገረው ዲን ነው። አንዳንድ ጊዜ ሰዎች እርስ በርስ ሲጠያየቁ ከሰማችሁ ከሀገራቸውና ከብሔራቸው የትኛውን እንደሚመርጡ በተለይ የሰሞኑ የፌስቡክ ስራ ነው። ጥቂት ወንድሞችና እህቶችም የተፈተኑበት ነው። አላህ ነጃ ይበለን። እርስ በርስ ይከራከራሉ። አንዳንዱ ሀገራዊነትን በማስቀደም እኔ ከብሔሬ በፊት ኢትዮጵያዊ ነኝ ይላል። ሌላኛው ደግሞ no ከኢትዮጵያዊነቴ በፊት ብሔሬን አስቀድማለሁ እንትን ነኝ እያሉ ይከራከራሉ። ኢትዮጵያዊነትን የሚያስቀድመው ምን ብሎ ይጠይቀዋል? ውጭ ሀገር እኮ ስትሄድ አንተ የምን ሀገር ዜጋ ነህ ይሉሃል እንጂ የምን ብሔር ተወላጅ ነህ ተብለህ አይደለም የምትጠየቀው። ፓስፖርትህ ላይ ራሱ ገብተህ ብታየው ዜግነት የሚለው ቦታ የተጻፈው ኢትዮጵያዊነት እንጂ ዘር አይደለም። ስለዚህ ቅድሚያ ለሚገባው ቅድሚያ ይሰጥ ይላሉ። ይሄን ነገር ካመኑበትና ሐቅ ነው ካሉማ ታዲያ ቀብር ላይም ስንገባ አኼራ አላህ ጋም ደግሞ ስንቆም የምን ሀገር ዜጋ ነህ ነው እንደምንባለው? ምን ሰርተህ መጣህ እኮ ነው። ለዲንህ ምን አደረክ ነው። ስለዚህ እናንተ በዚህ logic ኢትዮጵያዊነትን ከዘር የምታስቀድሙ ከሆነ ሙስሊምና አላህን ፈሪ ከሆናችሁ ከኢትዮጵያዊነት በፊት ደግሞ ዲናችሁን ልታስቀድሙ ይገባል። ቀብር ደግሞ የምንጠየቀው የምን ሀገር ዜጋ ነህ ሳይሆን ፓስፖርት ላይ ምን ተጻፈ ሳይሆን من ربك፣ ማን ነው ጌታ፣ ነብይህ ማን ነው፣ የተሰጠህ መጽሐፍ ወይም ዲንህ ምንድን ነው ነው። አኼራም አላህ ዘንድ የምንጠየቀው ስለ ዲናችን ነው። ስለዚህ ቅድሚያ ለሚገባው ቅድሚያ እንስጣ። ያንኑ logic ተከትለን ለዲናችን መጀመሪያ ለምን አንሰጥም? እዚህ ላይ እንግዲህ ለእምነት ቅድሚያ መስጠትን ነው የምናየው ማለት ነው። ከዛ በኋላ ሌላው ተከትሎ ይመጣል፣ ግድ የለም። ትልቁ ሊያስጨንቀን የሚገባው የዲን ጉዳይ ነው። ዓለም ላይ ያለን ሙስሊሞች በአንድ ያስተሳሰረን የዘር ጉዳይ ወይ የሀገር ጉዳይ ሳይሆን የዲን ጉዳይ ነው። የዲን ጉዳይ ነው። በሐጅ ወቅት ላይ ሄደን ማለት ነው ሁላችንም ሚሊዮኖች የምንቆጠረው በአረፋ ላይ ሆነን በአረፋ ተራራ ላይ ሆነን ዙሁርን ከዓስር ሰላት ጋር በአንድ ኢማም ወደ ኋላ ስንሰግድ አንድ ያደረገን እስልምና ነው። የአንድ ሀገር ዜጋ ወይም የአንድ ብሔር ተወላጅ መሆናችን አይደለም።
ስለዚህ ከዲን በፊት ምንም ቅድሚያ ሊሰጠው የሚችል ነገር የለም። እነዚህም ሰዎች ለዲናቸው መስዋዕትነትን ከፈሉ። እኛም ለዲናችን ሰብር ልናደርግ ፈተና ከመጣብን ሰብር ልናደርግ ይገባል። ሌላው ደግሞ የምንረዳው ምንድን ነው? ስራን ወደ አላህ ማስጠጋት። ካዳንከኝ ይሄን ሁሉ ሀዲያ ለአንተ ይዤልህ መጥቻለሁ ባለው ጊዜ እውሩ ምንድን ነው ያለው? እኔ ማንንም ሰው አላድንም አለ። ኢነማ የሽፊላህ፣ የሚያድን አላህ ነው ያለው። የሚያድን አላህ ነው። ሰዎች የሚድኑት አላህ ፍቃዱ ሲሆን ብቻ ነው። እኔን ሰበብ አላህ ካደረገኝ ልሆን እችላለሁ። ካልሆነ ግን ምንም ባደርግልህ አላህ አትዳን ካለህ አትድንም ነው። ከዚህ አንጻር የሚያድን አላህ ነው የሚለው ትልቅ ትምህርት አለው። ሐኪም ቤት ስንሄድ ታመን ሐኪም ያድናል አንልም። ሐኪም ሊያድን አይችልም። ሐኪም ሊያደርግ የሚችለው መድኃኒት ነው የሚያዝልን። ሐኪም ሊያደርግ የሚችለው ምንድን ነው? መርፌ ሊወጋን ነው የሚችለው። ያ በሰውነታችን የተሰራጨው ነገር ሽሮፕም ይሁን ወይም ሌላ ነገር ክኒን ወይም ሌላ የገባ ነገር ትክክል መድኃኒት ሆኖ እንዲሰራ የሚፈቅደው አላህ ነው፣ ሌላ ማንም አይደለም። አላህ ዳኑ ካለን ያለምንም ሰበብ እንኳ ቢሆን እንድናለን። አትዳን ካለ የዓለም ጠቢቦች ቢሰበሰቡ መዳን አይቻልም። ስለዚህ የሚያድን አላህ ነው የሚለውን ትምህርት ከዚሁ ከንጉሱ ቂሳ ማን ነው ከወጣቱ ልጅ ንግግር እንረዳለን ማለት ነው። ሌላው ደግሞ በፈተና ወቅት ላይ ስለ ጌታው ለመናገር ያልፈራ ጀግና መሆኑ። ከኔ ሌላ ጌታ አለ ወይ ሲባል የኔም ያንተም ጌታ አላህ ነው። የአላህን ጌትነት ለመመስከር ምንም shame አልያዘውም። አዎ ጌታችን አላህ ነው። ከአላህ ውጭ ጌታና አምላክ የለም። ከአላህ ውጭ ጌታና አምላክ ተደርጎ የተያያዘ ካለ ጣዖት ነው እንጂ ሌላ ምንም አይደለም። እውነተኛ አምላክ እውነተኛ ጌታ አላህ ብቻ ነው። ከሰማያት በላይ ያለ ፍጡራኑን በእውቀቱ የከበበ በራህመቱ ያካበበ አንድ አላህ ብቻ ነው። ከሱ ውጭ ሌላ ጌታ ከሱ ውጭ ሌላ አዳኝ የለም ብሎ እንደመሰከረው እኛም ይሄን ልንመሰክር ይገባል። ቁርአን በሱረቱ ዩኑስ ምዕራፍ 10 ቁጥር 32 ላይ ፈዛሊኩም ላሁ ረቡኩም ልሐቅ፣ ይሃችሁ እውነተኛ ጌታችሁ አላህ ብቻ ነው። ፈማዛ ባዕደ ልሐቅ ኢላ ደላል፣ ከእውነትም በኋላ ጥመት እንጂ ሌላ ምን አለ? ፈአና ቱስረፉን፣ ታዲያ ወዴት ነው የምትሸሹት እንዳለው እውነተኛ ጌታችን አላህ ነው። ከዚህ እውነተኛ ጌታ ውጭ ጌታ ተደርጎ የተያዘ ካለ የጣዖት አምልኮ ነው የሚባለው። ከአንድ አላህ ውጭ ሌላ ጌታ የለም። አምላክ የምንለውም ይሄን ጌታ ነው። አንድዬ ፈጣሪ ብለን የምንጠራውም ይሄንኑ ጌታ አላህን ነው። አላህን በአላህነቱ ለመጥራት ወደ ኋላ ልንል አይገባንም። አላህ አላህ ስለሆነ ማለት ነው። ስለዚህ ይህንኑ ትምህርት ከዚሁ እናገኛለን። ሌላ በስተመጨረሻ የምንቀስመው ትምህርት ምንድን ነው? ብዙዎችን ሰበብ ሁነን እንደምናድን ከገባን አንድን ነፍስ ራስን መስዋዕት አድርጎ ብዙዎችን ማትረፍ ራሱ በውስጡ እንዳለ እንማራለን። ንጉሱን ምንድን ነበር ያለው? አላህ ባሳወቀው ሒክማና ጥበብ አንተ እኔን በፍጹም መግደል አትችልም አለው። ጌታው ላይ ተወኩላለሁ ተመክቷል። ነገር ግን መግደል ከፈለግ ከኔ መዝህን ነገር ስራ አለው። ሰዎችን ሁሉ ሰብስብ፣ በአላህ ስም በዚህ ልጅ ጌታ ብለህ እኔን ወርውርብኝ፣ የዛኔ ትገድለኛለህ አለ። ሰዎች ይሄን ጉዳይ ሲያዩ በአላህ ስም ከሆነማ የተሳካው እኛም በአላህ አምነናል ነው ያሉት። በቃ ራሱ ይሙት፣ መሞቱ አልቀረም። ማንኛይቷም ነፍስ በሰዓቷ እንጂ እንደማትሞት ያምን ነበር። ስለዚህ እሱ በጊዜው ሞተ። ነገር ግን ሲሞት በባዶ አልሞተም፣ ብዙ ነፍስን አትርፎ ነው የሞተው። ስለዚህ ራስን በማጥፋት እንኳን ብዙዎችን ማትረፍ ይቻላል ማለት ነው። ግን አግባብ በሆነ መልኩ ሸሪዓ ባዘዘው ማለት ነው። ብዙ ትምህርት እንውሰድበትም ከተባለ ያው እዚህ ላይ ብዙ ትምህርቶችን ማውጣት ይቻላል ማለት ነው። እና አላ ኩሊ ሃል ያው የዛሬው ትምህርት አጠር ባለ መልኩ ይህንን ይመስላል። ኢንሻአላህ ሌላም ቀንም ይዤ እቀርባለሁ።
Subscribe በማድረግ ቤተሰብ ይሁኑ።